የትኛው ፑማ ነው ብትባል፣ የትኛው new model ነው ብትባል አታውቀው። አትፎክር። ደግማ አትገዛው። እኔ ቃል እገባላለሁ፣ ደግማ አትገዛም። አንተ እንደዚህ አይነት ነገር አውቃለሁ። ምን ልብስ እንደነበረ፣ ምን ይዘህ እንደመጣ ፎቶ ላይ ሳየው ራሱ የሆነ ቢጫ እነዚህ ሌቦች ሰርቀው፣ ከየት ነው ልብስ የገዛው? እኮ ትንሽ ውድ ነው ስለ አንዱ ሌባ ሰርቆ የገዛት አንድ ሹራብ አለችው ቢጫ ትንሽ mark ያላት፣ ምን ነበረች ማርኩ? Tommy Hilfiger። ያን ቢጫ የሚለብሰው የለም በየቦታ የሚለጠፈው Tommy Hilfiger እሱ። ከዛ እንዲህ ማን ጠርጥር ያለው ሴት ገዝታለታለች ብዬ ማን ይገዛል ስለው ጊዜ አንድ ሌባ አምጥቶ በ10 ብር ሸጠልን አለ። Okay፣ ወይ ሴት ናት የምትገዛለት፣ ምክንያቱም አያውቀውም እሱ። እንደዚህ አይነት መሀይም thank you በቃ ብለህ መውጣት ነው እንጂ ያለብህ እኔ ነኝ እንኳን አንተ አሁን ብትጠይቂው አያውቅም አያውቅም። እስቲ አሁን ትላንትና ያደረገውን ጫማ ስሙን ብትጠይቁት አሁን እንደው ሰው ካልጠየቀ በስተቀር እኔ ነኝ የገዛሁት።
የኔ ማር አንቺ እግዚአብሔርን በጣም
የገዛሁት እኔ ይላል። ምን እሺ፣ የገዛው መቼ ነው የገዛው? እንዴት ነው የገዛው? ምንድን ነው የገዛው ብትይው ከነገ ገዝቼ ስመጣ ደግሞ ችግር አለበት ታውቃለህ፣ ችግር። ስለዚህ አንተ ዝም በል ዝም በል። መቼ እከክ።
እሙዬ አስገብኝ ያልሽ ነው ጂጂ።
ያ ጆርዳን ይኸው የገዛሁት ዕቃ ይላቸዋል። ከዛስ ተቃውሞ
My ጂጂ ኮ።
እሙዬ የኔ ፍቅር።
ጂጂ ክያ ዘውዬ የኔ ልዕልቶች እንዴት ናችሁልኝ?
ለሀገሩ አዲስ ከሆነ አያውቅም። ለሀገሩ አዲስ መሆን አይደለም። ይሄ ከሌለሽ ልታውቂ አትችይም። እኔ የማላውቃቸው ብዙ brand ኦች አሉ።
አረ ኢትዮጵያ በጣም ነው የሚያውቁት brand አሁን ላይ ሰው።
No, ይሄ ከሌለሽ ዞይ አታውቂም። 20 ዓመት ብትቀመጪ
That's true፣ እውነት ነው። ያ
فلوس ነው money። Money ከሌለሽ አታውቂም brand። Money ካለሽ brand ታውቂያለሽ።
ጂጂ ኮ አሁን እኮ brand ለባሾች brand ኦች ናቸው። በተለይ ብራኑን ለባሾች በዝተዋል። እኔ የምለው ግን ጥያቄ አለኝ። ጌታ ይኸው አኩዬ ትሙት ጂጂ እኮ በቀደም ለብሰሽ የሰራሽውን ልብስ እስከነ ጃኬቱ ቀሚሱ በኢየሱስ ስም በቃ ሴጣን የሆነ ልብስ ነው።
አንደኛ።
በማርያም ጃኬቱን ግዢልኝ።
ጃኬት።
ወይኔ ጉዴ ሲያምር!
በጣም ውድ ነው።
ብርሃንን
በጣም expensive ነው እንዴ?
አንደኛ።
ጃኬቱ 200 300 ዩሮ ናት።
ብቻ?
እንዴ ውድ።
እንዴ ፎክስ ምናምን አለ እንዴ?
ርካ እንትን አንድ ቦታ አግኝቼ ነው የገዛሁት። አሁን የለም። ጓደኛዬ ራሱ ልትገዛ ብላ
እንዴት እንደሚያምር ጂጂ በማርያም ንገርኝ፣ እኔም ገዛዋለሁ። በጣም ነው የሚያምረው።
አሁን የለም።
አለ የለማ።
ጓደኛዬ ልትገዛ ብላ ራሱ አጣችው። የለም።
ደግሞ ስሚ፣ ለብሳው ስትቆላ አይተሸዋል። በኢየሱስ ስም ጂጂ፣ ነገሩ ያልተቁላላ አይጣፍጥም። ይህ ነው ታውቂያለሽ። ያልተቁላላ አይጣፍጥም።
አይጣፍጥም።
ጌታን።
እውነትሽን ነው። ያ መቁላላት ነው በቃ ደግሞ ለዚህ ዓለም Life
ወይኔ የምወዳት ልጅ እንዴት ነሽ? የሳቄ ምንጭ ደህና ነሽ?
ወይኔ ሲያምር እሱ ራሱ እንዴት እንደሚያምር።
ደግሞ ሲያምር።
ስጦታ ነው የመጣው።
Wow.
ዜሹ።
Wow.
እኔ ግን ያኛውን በጣም ወድጄዋለሁ ጂጂ።
ነጩን።
ያኛውን ነጩን በጣም ወድጄዋለሁ። በጣም።
እኔም ነጭ ጃኬት በጣም ነው የምወደው፣ ነጭ ነገር።
ያ ልጄ።
እሙዬ ዞዬ እንዴት ናችሁ?
ያምዬ የኔ ቆንጆ እንዴት ነሽ?
ወይ ጂጂዬ የት ሄደች?
አለች።
ዛሬ ደግሞ ሜካፕ ነው።
እንዴ ሊባባን ልታሾፈን ነዋ እናቴ። Brand brand ኡን
ገና ምናምን ግን የምትሉ ሰዎች ታስቃላችሁ guys። ሁሉም ሰው የሚያደርግ ይመስላችኋል? እንደዚህ ሀገር ጀርመን አያደርግም ሁሉም ሰው by the way እንደዚህ።
ያ ገንዘብ ካለሽ ማድረግ አትችይም፣ የትም ሆነሽ ብር ሲኖር።
Show ማድረግ እኮ የላችሁ። ምናልባት ጥሩ መኪና ሊኖራችሁ ይችላል። Okay፣ ጥሩ መኪና፣ ጥሩ የሆነ ነገር፣ ጥሩ ልብስ ያለው የለም። ጀርመን መሆን አለብሽ።
በቃ።
Okay፣ ለልብስ የሚያወጣ የለም። ኑሮ እናውቀዋለን።
ዞ ለምን
እኔ ልንገርሽ እኮ እኔ መኖር ብፈልግ እኔ የምኖርበትን ስለማላውቅ ነው እንጂ እኔ ነኝ ያለ ግድንግድ ቤት ገዝቼ መኖር እችላለሁ። ግን እኔ የት እንደምኖር እርግጠኛ አይደለም። የቱ ጋር እንደምኖር አላውቅም።
ገባችሁ? አይምሮ የተረጋጋ አይደለም። ሀገሬ መኖር እፈልጋለሁ ላለው፣ የሆነ ሌላ ከተማ መኖር እፈልጋለሁ ላለው እንጂ የምፈልገውን ነገር ማድረግ የምችል አቅም አለ። የምፈልገው እድሜ ለባል ጥሩ ነገር አስቀምጦልኝ ያ ነው አንጀታችሁ እርር የሚያደርጋችሁ። እኔ ዛሬ ሄጄ 100,000 ኤሮ በሰከንድ እዚህ ላይ ቁጭ ብዬ መበደር የሚችል አቅም አለ። እስኪ ወንድ ሆነ ይበደር። በህጋዊ፣ በህጋዊ፣ ይሄ በቱርኮች ባንክ ምናምን አጭበርብረሽ አይደለም። በህጋዊ፣ በህጋዊ። እድሜ ለባል ቆንጆ በረኛ ላይ ነው የወደቅኩት። እግዚአብሔር ሲወድህ ያሳርፋል። እንደዚህ አጭበርብሬ አይደለም፣ በላቤ ሰርቼ ባሌ ተቀምጦልኝ ማለት ነው።
Wow.
የሚኖረን እኮ ከዕዳ ነፃ ስትሆን ነው እንጂ በዕዳ ተሸፋፍነሽ እየኖርሽ ባስ እንኳን ትኬት መግዛት የማትችይ። በቀደም ለታ ባስ ትኬት ግዥልኝ ስትለኝ ነበር። ሞባይል እንኳን ግዥልኝ በእኔ ስም ማለት ነው። ለእሱ ገዝተሽለት ያ ሞባይል ማውጣት የማትችይ እብድ፣ ያ በዕዳ የተሸፋፈንሽ የተቆላለፍሽ። እኛ እኮ ሁላችንም የመንግስት ጡረተኞች ነን። አንቺ ልትሆኚ ትችያለሽ፣ እኔ ግን አይደለም። እኔ የባሌ ጡረተኛ ነኝ። ብፈልግ new car ማውጣት እችላለሁ። New car። የዚህን ያህል ንጹህ ነኝ። እከክ ራሴን ጠንቅቄ ስላኖርኩኝ፣ ራሴን ጠብቄ ስላኖርኩኝ፣ እዳ ውስጥ ስላልገባሁ፣ crime ውስጥ ስላልገባሁ ሁሏን ነገር እኔ 20 ዓመት እዚህ ሀገር ስኖር ምናልባት ዛሬ ቀና ብዬ አይታችሁኝ ይሆናል። ለአስራ ምናምን ዓመት ጎንበስ ብዬ ኖርኩኝ። እኔ ይችን ቀን ነበር የምጠብቃት። እንደ ሌላው ወገቤን እያመመኝ G+2 ወይ G+1 ሰርቼ ምናምን ነገር ወገቤን እያመመኝ ለቤቴ መክፈል አልፈልግም። ለእኔ life እንደዚህ አሪፍ ነው። በቃ ምንም ሳልጨነቅ ያ እግዚአብሔር ያለኝን ጤና ሰጥቶኝ እንደ ማንኛውም ሰው ቆንጆ ቤት አለኝ፣ ቆንጆ እቃ አለኝ፣ ቆንጆ እቃ አንቺ ቤት የሌለው ማንም ቤት የሌለው እቃ የምበላበት ማንኪያ አንቺ ቤት የለም። እኔ ጉራ አልወድም። ማን ምን እንደሆንሽ እናውቃለን። ምን እንዴት ሆነሽ ምን እንደሆነ ቂጤን እንዲህ ሰቅዬ አይደለም በስነ ስርዓቱ ያ ምን የመሰለ ሰርግ ተለምኜ አግብቼ፣ ምን የመሰለ ሰርግ ፏ beach ላይ አግብቼ፣ መርከብ ላይ አግብቼ ተከብሬ የአከሌ ሚስት ተብዬ እንጂ እንደማንም ወልጄ አታልዬ ለወረቀት ብዬ ተሸጉሬ አይደለም። ወሬ አልፈልግም። ይህንን የሰጠኝ አምላክ ደግሞ እግዚአብሔር ይመስገን ጤና የሚሰጠኝ ነው የምፈልገው። አሁን ደግሞ የሚሄድበት እንደዚህ life ይዣችሁ ነው የሚሄደው። ገና ደግሞ የብዙ ንብረት ባለቤት ሆናለሁ። እመኚ፣ በ55 ታይኛላችሁ። በ55 ዓመት 10 ዓመት ጠብቁ። 10 ዓመት የሰጧችሁ extra ነው። ከወዲሁ ሊሆን ይችላል። እግዚአብሔርን ሆናለሁ፣ አሳያችኋለሁ። እከክ ይህ አለብኝ፣ ይህ መስራት አለብኝ፣ የቤት ኪራይ መክፈል አለብኝ። ቁጭ ስትታደል ቁጭ ብለህ የምትበላበት ሀብት ይሰጣል። እግዚአብሔር ስለሰጠኝ ነው እንካፈል ያልኩት። እግዚአብሔር ስለሰጠኝ ነው ደህና መንገድ እንዲህ ያልኩት። ግን እንደዚህ አህያ ይሄ ጥርስሽ እንደዚህ ይገማል፣ ጥርስሽ እንደዚህ ይሸታል። አንድ ወንድ ልጅ፣ አንድ ወንድ ልጅ፣ ይሄ እኮ ወንድ አይደለም ሸታታ ነው። እንዲህ አይነት ወንድ ኢትዮጵያዊ ሆኖ የአንድ ሴት ልጅ ጥርሷ እንኳን ቢገማ ዝም ተብሎ ምናልባት ሌላ ስድብ ትሰ እንደዚህ አይነት ወንድ ደግሞ አቅፋ ምን ነው እኔ ከዛ በፊት እንዲህ አይነት ባህሪውን ባወቅኩኝ እንኳን ላቅፈው አይደለም አልኳችሁ። እኔ እንጃ እንዲህ ሰላም አልለውም ነበር። እንዲህ ሰላም እንደዚህ አይነት ባለጌ ሴቶች ናቸው። እኔ አፈርኩ ለእናንተ። እኔ ለህይወቴ ለራሴ የምመኘው ምንድን ነው? የሆነ በቃ ጨዋ ወንድ። እኔ እንኳን ባለጌ ብሆን ጨዋ ወንድ። እንዴት እንደዚህ አይነት ባለጌ ወንድ ሰው በዚህን ያህል why? ከዛ ላይ ውሰጁ ከኛ ደግሞ እኛን መሳደብሽ፣ እኔን መሳደብሽ ችግር አለብን፣ የእንትን politics ችግር አለብን። ያቋም ምን አመጣሽ እኔ ጋር? አታጣጥምም እንዲህ ራስሽን። ከኔ ብትበልጭ በጣም ደስ ይለኛል። እግዚአብሔር ምስክር። በእድሜ በልጥሻለሁ፣ በመልክ በልጥሻለሁ፣ በቁመት በልጥሻለሁ፣ በሰውነት በልጥሻለሁ፣ በምንም ነገር በልጥሻለሁ። አፈርኩ፣ በጣም አፈርኩ። በጣም በጣም ያፈርኩ። ፈርተሽ ከሆነ እመኝ እመኝ፣ በመቆንጠጫ እንዳልነካው፣ በመቆንጠጫ እንዳልነካው ስለበላሁት ስላየሁት እኔ የጣልኩትን ነገር አንቺ ተጠቀሚበት። ከቻልሽ ሰው አድርጊ። በጥሩ ነገር ነው መቀራረብ የምፈልገው እንጂ በዚህን ያህል ዘግጣለሁ ምትይ ከሆነ ጀርባሽ ላይ ያለውን ስጋ አስጠርጊና ከዛ በኋላ እናወራለን። Okay፣ የቀረሽ ነገር አለ፣ እሱ እነግርሻለሁ።
እኛ ነው ጂጂዬ። እኔ ግን አንገት ነው እንዲጠበቅ የመሰለኝ።
እኔ ከዚህ እስከዚህ ፕላስቲክ አለ። እኔ bad ነገር የለም። ገባሽ? ከተንዘላዘለው ጡቴ እንዴ ጡቴን በሙሉ እኮ ነው የተናገረችው። የሚገርምሽ ነገር
እንዴ
የኔ አይነት ጡት እግዚአብሔር ምስክር ነው።
ጡትሽ አንደኛ ነው። ለሴት ልጅ ጡቷና ቂጧ ነው።
ከምን ጡት ወደ ምን ጡት ሄደ እኮ ነው ያለችው። በጣም አሳፋሪ ነች እንደ ሴት ልጅ። አንቺ የኔ ጡት የኔ ጡት የኔ ጡት እግዚአብሔር ጡት መያዣ እንደማያስፈልገው ታውቂያለሽ?
ንገሪያት።
ጡት መያዣ አልፈልግም፣ ታፕስ ብቻ ነው የምፈልገው። እግዚአብሔር ምስክሬ ነው። በጣም የሚያምር ትልቅ ጡት natural፣ ማንም ጋር የሌለ apple ጡት ነው ያለሽ ነው የሚባለው ነው። በእናንተ ጡት ሲባል እንዲህ ያለ ነው አይደለ? የኔ እኮ የሚገርም ጡት እኮ ነው ያለው። ከዚህ ጀምረሽ እስከዚህ ድረስ የምታየው
ጂጂዬ ያሰሩታል እኮ እነሱ ይሄንን እያሰሩ።
ተሰሪ። እኔ ችግር የለብኝ። እኔ ገገን አይደለም። እኔ surgery ሰው ያጣውን ነገር በ surgery ሲያገኝ ችግር የለብኝም። ግን አንቺ ፕላስቲክ ሆነሽ በፕላስቲክ አምረሽ even አፍንጫሽን አይተሽዋል እንዴት እንዲህ እንዳለ ምን አይነት powder አይተሽዋል? አፍንጫ ተሰርታለች። አፍንጫዋ even አፍንጫ እንደዚህ ነው። እግዚአብሔር ምስክሬ ነው።
በቦክስ አጣሟት እንዳይሆነች ዲጂታል ላም።
እኔ አረባሽ በአንቺ ፊት አራለው እንጂ እኔ ሳየው አሳዘነኝ። እሱ በጣም የማይወደው ነገር ደግሞ even ራሱ የኔን ጡት አትሰሪም ብሎ ባለፈው ያሳለፈብኝ እሱ ነው።
አንቺ ቆንጆ ነው።
እኔ ግን አዳምጪ፣ እኔ ጡቴን የምሰራው ጡቴ ትልቅ ስለሆነና እንዴት የተንጠለጠለ ስለሆነ back እንትኔ spine ኮርኔ ያመኛል።
እኔም እንደዛው
ስለሚያመኝ ግዴታ ግዴታ መቀነስ አለበት። እኔ ለማስቀነስ ነው የሚያድገውን ማለት ስጋ የለም ሁሉ የምበላው ምግብ በሙሉ ወደ ቂጤ ነው ወደ ጡቴ ነው። ያ ነገር መጠረግ አለበት። እዛ ጋር የምትወጊው አለ ማለት surgery ላደርግ አይደለም፣ እንዳያድግ more እንዳያድግ more fat ወደዛ እንዳይሄድ ነው የምትሰራው። የሚገርም ጡት አለኝ ጠይቂው። እሱ ያንቺን ጡት ላይ እግዚአብሔርን በጣም ነው የሚያፍረው እሱ። እኔ እውነቱን ልንገርሽ እሱ ነው ያስቀረኝ ባለፈው። እንዴት ነው በእኔ ሰውነት ልትናገር የምትችል? አው ጓደኞችሽን ቁጭ አድርገሽ ወይ እነዚህ ተራ ሰዎችሽን ቁጭ አድርገሽ በእኔ ሴት አይደለሽም እንዴ? አንቺ እኮ ሜትር ከምናምን ነሽ፣ እኔ እኮ ሜትር ከ67 እኮ ነው። ምን አገናኘ? አንቺ ሰው ብትሆኚ ለማስቀናት እንዴ እኔ በሱ እዚህም ልቀና። ኧረ እባክሽ እዩትን። እኔ እጁን እንደዚህ ስለ እኔ ሰው ሳይኖር ገባሽ አይደል? ጠይቄው ግን የዚህን ያህል ርቀሽ መሄድሽ እውነት ምን ለማለት እኔ እዚህ ልቀና። እኔ ከፈለኩኝ አንድ ነገር ልንገርሽ፣ yeah next week ብመጣ ፍራንክፈርት መለሎውን አሳይሻለሁ። እስከነ ሀብቱ እስከነ ንብረቱ ኢትዮጵያ። እኔ አንቺ አይደለሁም።
ሰሚ ጂጂ እኮ የእሷ ጡት እኮ ማለት ነው።
አልሆነም ብዬ ወደ ሌላ ቦታ የሚሄድ ልጅ አይደለሁም። ገባሽ? እኔ አንቺን ብሆን አፍራለሁ። በጣም ነው የማፍረው። ከዛ ላይ ረገጣሽ፣ ገና ከመምጣትሽ ረገጣሽ። መጀመሪያ ልሽ ይሄ እንዲህ ያለውን አፍንጫሽን እንደዚህ ያለውን አፍንጫሽን ማለት ነው። ይሄ botox የተጠባበቅሽው botox ሽን እሱን አስለቅቂ። Okay በቃ አብጠሻል፣ ልትፈነጂ እንዲህ እብለሻል። ከዛ በኋላ ከኔ ጋር ታውሪያለሽ። ምን ያህል እንኳን በ surgery ምንም ያላማርሽ ሴትዮ እኔን እንዲህ ናት እንዲህ ናት ብትይኝ why ምን አድርግ እኔና አንቺ ችግር አለብን የለብንም እኮ። ታውቂኛለሽ ወይስ በፖለቲካው ችግር አለብሽ? ይመችሽ። Congratulation ከአንድ ሴት congratulation ስልሽ በቃ ደስ ሊልሽ ነው የሚገባው። ገባሽ? አንቺ ከዚህ ጀምሮ በ Botox እስከነ ጥፍርሽ ድረስ እስከነ ምናምን ተሞልተሽ፣ እኔ natural እኮ ነው ልትናገረኝ አትችይም። እስከነ ዝብዝብነቴ እንኳን በአሁኑ ሰውነት ያለን በድሮ I know የአንቺ ሱቅ ትልቁን እኮ ነው የነበረኝ።